Today.
እባካችሁ ፍቃዱን እንድናወጣ ሁላችሁም የቻላችሁትን ያክል የመተባበር ስራ ስሩ።
ነው ሚካኤልን እምዬ ማርያምን በል።
ኧረ ተይ። 8 ዓመቱ ታገባኛለህ አታገባኝም? ጭቅጭቅ። 40 እስኪሞላሽ ጠብቂ። ከዛ በኋላ ትቆርቢያለሽ። አለቀ።
ሙሽራው ምን እየሰራ ነው?
ሰላም ሰላም፣ ጤና ይስጥልን፣ እንዴት ናችሁ? ወደ ሁሉ Entertain ሰዎች ተመልሰናል። ዛሬ ሙሉ እንደምናደርገውና ታሪፍ አሪፍ ያላቸው ቪዲዮዎች ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ እንጋብዛለን። ለመጀመሪያ ጊዜ የመጣችሁ እንኳን ደህና መጣችሁ። Subscribe አድርጉ፣ subscribe አድርጉ። Subscribe ስታደርጉ ደወሏን እንዳትረሷት። ሌላ ሰው ማየት አለበት ካላችሁ share አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን። ቪዲዮ like በማድረግ እንጀምራለን ማለት ነው። ቀጥል።
በጣም ደስ ብሎናል። እንግዲህ 100 follower ገብተናል። እንደዚህ አልጠበቅንም ነበር። ሰው እንደዚህ famous እንሆናለን ብለን አልጠበቅንም። መንገድ ላይ ራሱ እኮ መሄድ አቃተን። ማለት መንቀሳቀስ ነው ያልቻልነው።
ማለት ቀስ እያላችሁ follow ብታደርጉ አሪፍ ነበረ።
አፈጠናችሁት፣ አፈጠናችሁት፣ የሌለ ፈጠነ።
100 follower በጣም ፈጠነ።
ደግሞ በ9000 view 100 follower።
100 follower በጣም በጣም በዚህ ባጭር ጊዜ ውስጥ ቲክቶከሮች ለፍተው ማለት
በጣም ብዙ ነው።
ጥረው ግረው ነው እዚህ የደረሱት።
እኛ ኬክም ምናምን እኛ ሻማም ምናምን ማድረግ እንችል ነበረ፣ ግን በአጭር ጊዜ ውስጥ እንዲህ ስላደረጋችሁ ጥሩ አይደለም።
በጣም እናመሰግናለን። በእውነት ግን ደስ ይላል።
Thank you, thank you.
100 ነው 100,000 ነው። አይ አሪፍ ነው ያላችሁን ነገር በቃ appreciate ማድረግ አሪፍ። እኔም ላላችሁ subscriber ኦች security ስራ ልትቀጠር ሄደህ ምን ትችላለህ?
ማንኛውም distance ላይ ያለ በቁም ነው የምመታ። እኔ አንድ ጥይት ለአንድ ኢላማ ነው። የሚገርማችሁ ሰው የሚያውቀኝ አለ ጎጃም ውስጥ። አንድ ጥይት ለአንድ ኢላማ እየሮጥኩ መምታት እችላለሁ። ተኝቼ መምታት እችላለሁ። ተንጋልዬ መተኮስ እችላለሁ።
ተቀጠራለህ በቃ ተኝተህ መተኮስ ምችል፣ ተንጋለህ መተኮስ ምችል ከሆነ ተቀጥራለህ።
ወንዳ ወንድ ሴት ነው የሚያስጠላኝ። እኔ በቃ ማሊያ ለብሰው ቀርንተው ምናምን
ሴት ልጅ እኮ ሴት ስትሆን ነው ደስ የሚለው።
ሴት ስትሆን በቃ feminine energy ዋ ሲበዛ ደስ ይላል። ሴት ልጅ
እኔማ አንዳንዴ ከኔ ራሱ ወንድ ከነሱ ይበልጡብኛል። የምር እኔ ራሱ ወንድ አይመስለኝም፣ የሆንኩ አይመስለኝም።
አባ ኪያ በቃ ቸከሷ ቸከሷ ደወለች። አዎ በቃ እንደዋለሽ። አየ አየ እሺ፣ እንዴት ነሽ?
ማንዬ አለን። ምንድን ነው አልቆየህም?
ቆየሁ አይደል?
የት ነበር?
እዚህ እኮ ጓደኛዬን ላገኛት።
እስከዚህ ሰዓት ወጡ ምናምን ደርሷል።
የራስህን ነው።
ኧረ አውጥቼዋለሁ።
ጎበዝ አውጥውጣ፣ አለበለዚያ ትወጠውጣለች። ራስህ በሰው ተሎ ሊወጥል ነገር ወንዳ ወንድ ቼክ አይሞቸኝም ብል ባለሀብት አጎትህን ብር ስትጠይቀው
አይ ጎረምሳው ጎረመስክ እኮ። እንዴት ነው የጥበብ ሙያ እንዴት ይዘዋል? Art ላይ ነው አይደል ያለከው?
ምን ያው ታውቀዋለህ፣ የ art ነገር art አጎቴ ከባድ ነው። እዚህ ሀገር መስመር ውስጥ እስክትገባ ከባድ ነው አጎቴ።
አታለቃቅስ።
Art አሬን አበላኝ አጎቴ።
አይዞሽ።
የቤት ኪራይ ራሱ መክፈል አልቻልኩም አጎቴ። 2,000 ብር እኮ ነው የምፈልገው እኔ አጎቴ በጣም።
2,000 ብር አይደል እንዴ? አታልቅስ እንዴ። ምን እኔ ያለው አይደል እንዴ? 2 ሚሊዮን ብር ግብር አምጣ ተብዬ ስቃይን እያየሁ የሰራተኛ ደሞዝ ደርሶብኛል። ወደ 2.8 ሚሊዮን ብር ነው የምከፍለው። የሚገርም ነገር እንደገና ሰሞኑን የባለቤቴ ወንድም አሜሪካን ሀገር ሄዳለሁ ብሎ 2 ሚሊዮን ብር ካሰጠኝ ብሎ ጉሮሮዬን ይዞኝ።
እሺ።
ሌላ የሚገርም ነገር የዛሬ 3 ዓመት የወሰድኩት አንድ መሬት ነበረ በሊዝ፣ ክፍያውን ጨርሰው ሰር ብለውኝ 15 ሚሊዮን ብር ካላመጣ እንሰርዝብሃለን ብለውኝ እሱንም ስቃይ ውስጥ ገብቻለሁ። እድለኛ እኮ ነህ አንተ። እድለኛ እድለኛ ነኝ ነው ማለት ያለብህ።
2,000 ብር ብቻ ነው የጎደለው።
እቺን ያዛት አጎቴ፣ ለአንዳንድ ነገር ይሆናል።
ለመሬት ይሆናል ቢያንስ።
ደህና ዋል።
ቀፈላለሁ ብለህ መጥተህ የባሰ ችጋራ አንተ 2,000 ብር ብቻ እኮ ነው ያለብህ። እኔ ስንት ሚሊዮን ብር አለብኝ። እንደዚህ አይነት ሰዎች እረፉ እንዴ! አረ ኢየሱስ። ረፊ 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 የሚል ዘፈን አለ። በነገራችን ላይ ህፃን እኔ እኔ ህፃናት ምንድን ነው የነካቸው? ይሄ የሚከተቡ ክትባት ውስጥ የሆነ ነገር እየከተቱባቸው ነው እንዴ? እንዳለ ገና ገና በአስራ ምናምን ዓመታቸው በቃ እንዲህ ያሉ። ኧረ በስመ አብ። እኛ እኮ በእነዚህ እድሜ እኮ በቃ ኳስ መራገጥ ምናምን ብይ ምናምን መሯሯጥ ምናምን፣ እነዚህ chick ምናምን የሆነ እንዲህ ምናምን ያለ እሙ እኔ እኮ ኧረ ተረጂኝ። እኛ በእነሱ እድሜ ሂሳብ አልገባ ብሎ እንዴት እንደምንሰቃይ፣ እነሱ chick ምናምን ተረጂኝ ምናምን እሙዬ እድሉን የሚሰጠን እኮ ነው ያጣነው እንጂ እንዲህ ዝቅዝቀን።
ሀብታም ቤት ግብዣ እንደዚህ ከሆነ ይቅርብኝ።
ምን መጠጣት ይፈልጋሉ? ጭማቂ፣ ቡና ወይስ ሻይ?
ሻይ ይሁንልኝ።
ምን አይነት ሻይ ይሁንልዎት? በቅመም፣ በሎሚ ወይስ በለውዝ?
በቅመም ካልሆነ ወተት ይሁንልኝ።
ወተቱ የምን ይሁንልዎት?
የላም።
በስኳር ወይስ ያለ ስኳር?
የግመላልሽ።
ስኳሩ ምን አይነት ይሁንልዎት?
እንዴ?
ብራውን ወይስ ነጭ?
ምንድን ነው?
ኧረ ሁሉም ይቅርብኝና አንድ ብርጭቆ ውሃ ስጪኝ።
ይቻላል። አምቦ ወይስ የታሸገ?
የታሸገ።
ከፍሪጅ ይሁንልዎት ወይስ ከውጭ?
በቃ ወይም የወንዝ ውሃ አምጪልኝ።
የወንዙ ውሃ ይቻላል። የአባይ ወይስ የተከዜ?
የቀበና የቀበና ይሁንልህ። በቃ ሁሉም ነገር ምርጫ አለ። ደሃ ቤት ውሃ ካልክ ውሃ ነው ተቀርቶ በብርጭቆ ይመጣላል። ሻይ ካልክ ሻይ ነው። የቅመም የለውዝ የምናምን ወፍ የለም። በቃ ትላለህ ይመጣላል ዝም ብሎ ማለት ነው።
Fi bareeda kee hundaa caalchise anatu maqaa kee waame leellise.
ኧረ ድምፅ።
Siddiisaa qumbii caalaa alaabaa bareedinaa fuuttalaala bareedduu jennaani usteer jillooti dursitee na taasa'uuf barni boonti xaraa koo amaanarraa marmaaree bonni Matti caale lalarraan goreen sagaali laalee adii dabaaburaa muranii karaan dirree daawwaa wara nama na taate sini jedhanii waa'ee kee hunda dhaga'eera kennaa bareedina simboo rabbii si badhaase uumeera bareedduu gurraachi simbirroo jaalala kee jecha ni kufeera.
ኧረ በስመ አብ። አናቱ ናቱ ሲሶ ሶባሬ እያልክ ትቀጥላለህ። አንደኛ ነው የምር ያሳድግሽ። እንዴት ነው የሚያምረው ድምፅሽ! ኧረ በስመ አብ። ሊበር ነው እንዴ? ኧረ ወይኔ አውራ ዶሮ እያሯሯጠ ማንን ማሰብ እኔ ነሳለና ዶሮ ኧረ በለው፣ ኧረ ውርደት! ኧረ በኢየሱስ ኧረ ስማ ተው። ከዚህ በኋላ ትሰማለህ? አትሰማም? ለመስክ ፎቶ የመጣውን ወጪ በ tap tap ለመመለስ ስትሞክር እሺ።
ሙሽራው የት እንዳለ ተመልከቱ።
Tap tap እያደረገ የሰርግ ወጪ አስመለሽ ኮሚቴ tap tap አድርገህ እዛ ብር ካላስመለስክ ወፍ አያዋጣም። ሳለ ተመዝጋቢዎችና ፈቃድ እንድናወጣ የምትፈልጉ ቀና ሰዎች መታወቂያ ባካችሁ ላኩልን። ለነማ ለአንተ ጭራሽ ብቻ ነው ለፈቃድ ልታወጣ? እሺ።
በፍቅር አምላክ በአንድ በእግዚአብሔር ስም።
ኧረ ሰውዬ ሊገለን ምርኩዟን አይታችሁታል? እንደዚህ ያለች እንትን። ኧረ ወይኔ፣ ኧረ ልገሉን ነው መሳቅ። ኧረ እፍ። እሺ ሙሴ አንተ ምንድን ነው እንዲህ ፉክክር ያዝከው? ቆይ ሙሴ ዱላ ስለያዘ አንተ እንዲህ ያለ እንትን አሰራ ጭራሽ። ሙሴ ማር ከፈለበት፣ አንተ ምን ልከፍል ነው? አናታችንን ልከፍል ነው እሱ።
ኧረ ወይኔ እፍ! ኧረ የሰውዬ ቀልዱ እየጨመረ ነው። እሺ።
እባካችሁ በመጀመሪያ መታወቂያ እባካችሁ በጣም አስፈልጎናል።
በምንድን ነው የሰራው ነው?
ሀገር ታውቁታላችሁ ስንት እንደሚል። ስለዚህ እባካችሁ ፍቃዱን እንድናወጣ ሁላችሁም የቻላችሁትን ያክል የመተባበር ስራ ስሩ። በጣም አባላት የሆናችሁ የነበራችሁ መታወቂያ ያላካችሁልን ልካችሁልን ደግሞ ከአሁን በፊት የላካችሁን በሙሉ ጠፍቶብናል።
አትሰከስ፣ ማንም አላከልን።
በዚሁ inbox አለ ፍቅር አምላክ ስም። ሌላው ደግሞ በ3 ሁልጊዜ 3 የኛ የእግዚአብሔር ቀን ነው። የአመቱ ደግሞ ሰኔ 3 ነው። በዛው ጾም ጾመን በዓል የምናከብርበት ማለት ነው። ሐምሌ 3 ደግሞ ጾሙ፣ ሐምሌ 3 ደግሞ ዝናቡ እጅግ በጣም ጸበል ነው ተብላችኋል። የፍቅር አምላክ እግዚአብሔር ለእናንተ ጸበል ነውና ተጠመቁበት ብሏል እሱ። ስለዚህ እባካችሁ የአምላካችን ቀን ነውና የሐምሌ 3 ዝናብ
ካልዘነበስ?
አምላክ በአንድ በእግዚአብሔር ስም ፈውስና ሰላም ያርጋል። የትኛውም በሽታና ህመም ያርጋል።
አሪፍ system ነች። እንዲህ እያለ ሲደክመው እንትን ከዘራ ይዞልን መጣ፣ እንጨት ይዞልን መጣ። ሐምሌ 3 ዝናብ ካልዘነበ እንዴት ነው የሚሆኑት? ምን ብቻ አይደለን? ምንድነው እንደ ብዙ እንደዚህ አድርጋችሁ መታወቂያ ጠፍቶብኛል ምናምን። አንድ ሃይማኖት እንደ ሃይማኖት ተቋም ለመመዝገብ ስንት አባል ሊኖረው የሚገባው ህጋዊ መስፈርቱ ምንድን ነው? እስቲ የምታውቁ ሰዎች comment ላይ ጻፉ። ይህን ሰውዬማ አስመዝግበን ጉዱን ማየት አለብን።
እናት ወንድ ልጅ አገባሻለሁ ካለ አገባሻለሁ፣ በቃ አገባሻለሁ ካለ አገባሻለሁ ነው አይደል? ምንድነው በየ8 አመቱ
በየ8 አመቱ ምን ሆነሽ ነው?
አታገባኝም ጭቅጭቅ። በቃ አገባሻለሁ አለሽ አይደል እንዴ?
ጠብቂ፣
40 እስኪሞላሽ ጠብቂ። ከዛ በኋላ ትቆርቢያለሽ። አለቀ።
አያገባሽም ነው። ኧረ ምንድን ነው በየ8 ዓመቱ የምትጨቃጨቅ? 40 ሲሞላሽ ትቆርቢያለሽ። አሪፍ ነው። እሺ የዛሬ ቪዲዮአችን የሚመስል ነበር። ከዚህ ሰዓት ድረስ አብራችሁ ስለነበራችሁ እናመሰግናለን። Subscribe ያደረጋችሁ ሰዎች subscribe አድርጉ። Subscribe ስታደርጉ ደወሏን እንዳትረሷት። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉ። ሌላ ሰው ማየት አለበት፣ ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮን like ያደረጋችሁ like አድርጉበት። ቀሪ ቪዲዮ እስክንገናኝ ድረስ